ኢትዮጵያውያን በሀገር ውስጥም ያላችሁ እንኳን ከ2016 ወደ 2017 ዋዜማ ቀን እንግዲህ 2016 ልንሸኝ ሰዓታት ብቻ ነው የቀሩን። ሁላችሁም እንኳን አደረሳችሁ ማለት ነው እወዳለሁ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ይሁንልን። እንግዲህ ያው ከአማራ ፋኖም በተለያዩ ያሉ በጎንደር፣ በሰሜን፣ በሸዋ፣ በጎጃም ያሉ ሁሉም እንኳን አደረሳችሁ ብሏል። እንግዲህ ይሄ 2016 አመቱን ሙሉ በአማራ ክልል በተለይም በጣም ችግር የተፈጠረበት፣ በጣም ብዙ ወገኖቻችን ያጣንበት፣ መፈናቀል የበዛበት፣ ሞት የበዛበት፣ መታገት የበዛበት፣ በጣም መከራና ሲቃይ የተፈራረቀበት፣ ሰው እንደ ከብት የታረደበት አመት ነው። እንግዲህ ከአመቱ አመቱ ሳይሆን እኛንን ክፉዎች የሆን ነው። 2017 ግን የድል፣ የፍቅር፣ የሰላም፣ የአንድነት፣ የመተሳሰብ እንዲሆን በቻናሌ ስም እመኛለሁ ማለት ነው። እውነት አይበጠስም። ሁላችንም እንደምንለው ለእውነት የምትቆሙ፣ ለእውነት የምትታገሉ፣ ለእውነት ዋጋ እየከፈላችሁ ያላችሁ ያው ያለውን እውነት ታውቁታላችሁና እግዚአብሔር አምላክ እውነትን ይርዳን። መጪውን ዓመት የድል ያደርግልን። ማንም ሰው የማይታገትበት፣ ማንም ሰው የማይሞትበት፣ ሰው በሰላም ወጥቶ በሰላም የሚገባበት፣ ተሳስበን ተረዳርተን ተፈቃቅረን ተዋደን ተከባብረን የምንኖርበት ዓመት እንዲሆን እመኛለሁ። እንግዲህ ዛሬ ጳጉሜ 5 ሁለተኛ አምስተኛ ቀን ላይ እንገኛለን። ሰዓታት ነው የቀረን እንግዲህ አዲስ ዓመት ልንቀበል። አመቱ ብቻ ሳይሆን አዲስ መሆን ያለበት ሁላችንም አዲስ መሆን አለብን። ለአዲስ ነገር ራሳችንን ማነሳሳት አለብን። ለክፋት ለተንኮል ቦታ መስጠት የለብንም። ሐሰትና ውሸት ሁል ጊዜ የሚሸነፋሉ፣ እውነት ያሸንፋል፣ ቢዘገይም ያሸንፋል። ስለዚህ እግዚአብሔር አምላክ ለእውነት የሚታገቱ፣ ለአማራ ሕዝብ ዋጋ እየከፈሉ ያሉት ለፋኖች እግዚአብሔር አምላክ ይርዳቸው፣ ድሉን በቅርብ አድርጎላቸው የአማራ ሕዝብ ቀና ብሎ የሚሄድበትን ቀን አመት ያድርግልን። በእውነት በጣም ግፍና መከራ ሲቃይ ሁላችንም ሰብተናል። ከጦርነቱ ባሻገር ደግሞ በተፈጥሮ አደጋ፣ በመሬት መንሸራት፣ በመሬት መንቀጥቀጥ ብዙ ወገኖቻችን ተፈናቅለዋል። ብዙ ወገኖቻችን አጥተናል። ሆኖም ግን ያው 2016 እንግዲህ አልፏል። እንደዚህ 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 እያለ ሰውም እየታገተም እየተገደለም እየተፈናቀለም ብዙ ነገርም ሆኖ ብቻ አልፏል። ስለ ሁሉም ነገር እግዚአብሔር ይመስገን። ከነዛ ውስጥ ደግሞ ሳንሆን እኛ ይችን ቀን እንድናይ የረዳን ፈጣሪ አምላክ ይክበር ይመስገን እና ለዚህ ቀን ስለደረስኩ በጣም ደስ ብሎኛል። ሁላችሁም ለቻናል አዲስ ከሆናችሁ subscribe አድርጉ። መልካም ነገር መመኘት መልካም ነገር ይሰጣልና ሁላችሁም መልካሙን መመኘት።